ሜዳው ላይ አሸንፏል እና ጠንካራ ጨዋታ ማድረግ ችሏል። በቻምፒየንስ ሊግ መመልከት ይኖርብናል ጥሩ ተጫዋቾች ስላሉት። አትሌቲኮ ማድሪድን በተመለከተ ማቴዎስ ኑኔዝን በውሰት ለማስፈረም እየሞከረ ነው የሚል መረጃ ዘ አትሌቲክ ይዞ ወጥቷል። ይህ ተጫዋች በ53.2 ሚሊዮን ፓውንድ አምና ነው ወደ ማንቸስተር ሲቲ ከወልቭስ ያመራው። ከፍተኛ ገንዘብ ነው የወጣበት። ጎንዶጋን ከክለቡ ተለያይቶ ስለነበረ አማራጮችን ለማስፋት ማንቸስተር ሲቲ ያስፈረመው፣ ግን ደግሞ 16 ጨዋታዎችን ብቻ ነው የጀመረው። ባሰበው ልክ የመጫወቻ እድል አልተሰጠውም እና በዚህም የውድድር ዓመት በሚፈልገው ልክ የመጫወቻ እድል እንደማይሰጠው ይጠበቃል። አሁን ማንቸስተር ሲቲ ሁለት ጨዋታዎችን በእንግሊዝ ፕሪሚየር ሊግ አድርጓል። የመጀመሪያው ጨዋታ ላይ አልተጫወተም። ሁለተኛው ጨዋታ ላይ ኢፕስዊች ታውንን ሲያሸንፍ 4-1 የተቀይሮ ገብቷል እና አሁንም ቋሚ እድል ላይኖረው እንደሚችል ግልጽ ነው። ጎንዶጋን ደግሞ መልሶ ፈርሟል ለማንቸስተር ሲቲ። ስለዚህ ከክለቡ የመውጣት አማራጭ ቀርቦለታል። 25 ዓመቱ ነውና በዚህ ጊዜ በማንቸስተር ሲቲ በተጠባባቂ ወንበር ላይ መቀመጥ የብሔራዊ ቡድን የመጫወት እድሉንም ስለሚገድበው ወደ አትሌቲኮ ማድሪድ ማምራት ትልቅ አማራጭ ሊሆን ይችላል እና አትሌቲ አራት ተጫዋቾችን አስፈርሞ ከ160 ሚሊዮን ፓውንድ በላይ አውጥቷል። ስለዚህ በውሰት ነው አሁን ማስፈረም የሚችለው እና በዛ ጉዳይ ላይ የመጀመሪያ ጥያቄ ለማንቸስተር ሲቲ ያቀርባል ተብሎ ይጠበቃል። ጥሩ ዝውውር ይመስላል የሚፈጸም ከሆነ። ፋቢዮ ቪዬራ ወደ ፖርቶ ለመመለስ ከጫፍ ደርሷል። በውሰት ውል ነው የቀድሞ ክለቡ ወደ ፖርቱጋል ሊመልሰው የተቃረበው። ወደ ፖርቶ አምርቶ የጤና ምርመራ ካደረገ በኋላ በይፋ ይፈርማል ተብሎ ይጠበቃል። አርሰናል ቤት ውስጥ 2 ዓመታትን አሳልፏል። ከፖርቶ ነው አስቀድሞ የፈረመው። ግን አሰልጣኙም ክለቡም ባሰቡት ልክ ያደገ አይመስልም። የእንግሊዝ ፕሪሚየር ሊግ የከበደው ይመስላል። ጥሩ የተጫወተባቸው ጊዜያቶች አሉ። ተጎድቶም ነበረም። ወሳኝ ወሳኝ የሚታወስባቸውን ኳሶች በተለይ assist አድርጓል። አምና በኤምሬትስ አርሰናል ማንቸስተር ዩናይትድን 3-1 ሲያሸንፍ የመጨረሻውን ኳስ ለጄሱስ ያቀበለበት መንገድ ሁልጊዜ የአርሰናል ደጋፊዎች የሚያስታውሱት ይመስለኛል። ያውም ከተቀናቃኝ ክለብ ጋር የተደረገ ጨዋታ ስለሆነ እንደዚህ አይነት moment ኦች አሉት። ግን በታሰበው ልክ በቋሚነት ሊያሰልፍ የሚያስችል አቅም አልገነባም። አርቴታ እንደውም ብዙ እድል ከሰጣቸው ተጫዋቾች መካከል አንደኛው እሱ ነው ብዬ ነው ማምነው። አሁንም ወደ ፖርቶ መልሶ ሲሸኘው ፖርቶ ተጫዋቹን የማስፈረም፣ በቋሚነት የማስፈረም፣ በውሰት ወስዶ ቋሚ የማድረግ ፍላጎት አለው። ግን አርሰናል ያንን አላደረገም እና አርቴታ አሁንም በተጫዋቹ እንደሚያምን የሚያሳይ ነው። አንድ የመጫወቻ ዓመት ካገኘ በኋላ ሲመለስ ምናልባት አርሰናል በዚህ የውድድር ዓመት ትልቅ ዋንጫ የሚያሸንፍ ከሆነ ክለብ ውስጥ ያለው አሁን ያለው እያንዳንዱ ጨዋታ በትኩረት የማድረግ ስሜት በተወሰነ መልኩም ላላ ሊል ይችላል። ስሚዝሮ የወጣበት ምክንያት የመጫወት እድል ስላላገኘ ነው። እያንዳንዱ ጨዋታ በጣም ወሳኝ ስለሆነ ዋንጫ ማሸነፍ አለበት ተብሎ ስለሚታሰብ አምና ከማንቸስተር ሲቲ ጋር ከፍተኛ ትንቅንቅ ስለነበረበት ለእንደዚህ አይነት ተጫዋቾች እድል እየሰጠ አልነበረም። ግዴታ ካልሆነ በስተቀር አይገቡም እነዚህ ተጫዋቾች እና ወደ ፖርቶ ሄዶ አንድ ዓመት አሳልፎ እዛ በቋሚነት እንደሚሰለፍ ይጠበቃል። አስቀድሞም ቋሚ ነበረ በዚህ ክለብ ውስጥና ወደሚያውቀው ክለብ ነው የሚመለሰው፣ ብዙ አይቸገርም። ልምድ ከወሰደ በኋላ ተመልሶ በአርሰናል ቤት ውስጥ እንዲጫወት አርቴታ ይፈልጋል። ይህ በተጫዋቹ ላይ እንዴት እምነት እንዳለው የሚያሳይ ነው። ባርሴሎና ኦልሞን እንዲያስመዘግብ ተፈቅዶለታል። እንደ ሙንዶ ዲፖርቲቮ መረጃ ክሪስቲያንሰን በጉዳት ለረዥም ጊዜ ባለመኖሩ ምክንያት ነው ይህንን ተጫዋች የስፔኑ ኃያል ክለብ እንዲያስፈርም የተፈቀደለት። ዛሬም ሊጫወት ይችላል የሚሉ መረጃዎች ወጥተዋል። ትናንትና 120 ላይ መረጃ ይዤ የቀረብኩት ተጫዋቹን ለማስፈረም አልቻለም፣ ስለዚህ ሌላ ሳምንት ያለ ጨዋታ ሊያሳልፍ ይችላል የሚል ነበረ። ግን ደግሞ አመሻሹ ላይ የወጣ መረጃ ደግሞ፣ ሙንዶ ዲፖርቲቮ ይዞት የወጣው መረጃ ደግሞ ተጫዋቹን ለማስፈረም ይችላል፣ ለማስመዝገብ ይችላል። ስለዚህ በነገው ጨዋታ ላይ ይሰለፋል ብሏል። ዛሬ ምሽት የሚደረገው ጨዋታ ላይ ማለት ነው።
አስፈርሞ ወዲያው እንግዲህ ለማጫወት ነው ማለት ነው።
አስቀድሞ አስፈርመውታል። ግን ባርሴሎና ከገንዘብ ጋር በተያያዘ የ financial fair play ችግር በስፔን ላሊጋ ስላለ ለማስመዝገብ ተቸግሯል። በርካታ ገንዘብ አውጥቶ ተጫዋቾችን አስቀድሞ አስፈርሞ ውጤታማም አልሆነም እና በዚህ ምክንያት ለዓመታት የሚዘልቅ ችግር ውስጥ ነው ያለው። በዛ ምክንያት ተጫዋቾችን የሚያስፈርመው አንዳንዶቹን በውሰት ነው። ልክ እንደ ዳኒ ኦልሞ ደግሞ ከፍተኛ ገንዘብ አውጥቶ ሲያስፈርምም ለማስመዝገብ ይቸገራል። አምናም በተመሳሳይ እንደዚህ አይነት ችግር ነበረ በባርሴሎና ቤት ውስጥ እና ይህ ችግር ተጫዋቹን ካስፈረመ ከቀናት በኋላ እንኳን እንዳያጫውተው አድርጎት ነበረ። ሁለተኛ ሳምንት ጨዋታ አምልጦት ነበረ። አሁን ግን በ51 ሚሊዮን ፓውንድ ያስፈረመውን ተጫዋች የማጫወት እድል አግኝቷል። የባርሴሎና የአካዳሚ ውጤት ነበረ፣ ግን የቋሚነት እድል በጊዜው ማግኘት አስቸጋሪ ስለነበረ በባርሴሎና ወደ ክሮሺያ አምርቶ በጀርመን በኩል አድርጎ ደግሞ ተመልሶ ወደ ባርሴሎና መጥቷል እና አሁን ያለምንም ጥርጥር የመጫወት እድል ያገኛል።
ተመልሶ ባርሳ
ምክንያቱም ስሙን በሚገባ ከፍ አድርጎ አቅሙን አሳይቶ ከስፔን ብሔራዊ ቡድን ጋር በአውሮፓ ዋንጫ አሸናፊ ሆኖ የውድድሩ ከፍተኛ ጎል አስቆጣሪ ከሆኑ ተጫዋቾች መካከል አንደኛው ሆኖ ነው የመጣው። ለዛም ነው 51 ሚሊዮን ፓውንድ የወጣበትና ያለምንም ጥርጥር የመጫወቻ እድል ያገኛል። 2014 ላይ የተለየውን ቡድን 2024 ላይ ከ10 ዓመት በኋላ ተመልሶ ተቀላቅሏል እና ያው ጥሩ ውጤታማ ስኬታማ ጊዜ እንደሚያሳልፍ ይጠበቃል።
ከ10
አርሰናልን በተመለከተ ቻርሊ ፓቲኖን ወደ ዲፖርቲቮ ላኮሮኛ አሳልፎ ሰጥቷል። 1 ሚሊዮን ፓውንድ ብቻ መቀበሉ መነጋገሪያ ሆኗል። በእርግጥ በዋናው ቡድን ብዙ አልተጫወተም፣ ግን ተስፋ የተጣለበት የሄል ኤንድ ውጤት ነው እና 1 ሚሊዮን ፓውንድ ትንሽ ነው በሚል ደጋፊዎች ጥያቄ ሲያነሱ ነበረ። ግን አርሰናል ይህንን ተጫዋች ወደ ስፔን ሲልክ ሁለት ቀጣይ የሚጠቀማቸው ነጥቦችን ይዞ ነው። አንደኛው ከቀጣይ ጊዜ ሽያጭ ክለቡ ለሌሎች ክለቦች ይህንን ተጫዋች አሳልፎ ከሸጠ ከፍተኛ የሆነ ገንዘብ ያገኛል።
ከሸጠ
በጣም ተስፋ ስላለው ደግሞ በዛ ወደ ትልቅ ደረጃ እንደሚሸጋገር ይጠበቃል። ሁለተኛው ደግሞ መልሶ የማስፈረምም እድል አለው። ይህ አንቀጽ አለው እና ከፈለገ መልሶ ያስፈርማል። ለዛም ነው በ1 ሚሊዮን ፓውንድ የሸጠው የሚል መረጃ ወጥቷል። ከ2 ከ3 ዓመታት በፊት የቀጣይ ጊዜ አርሰናል ተስፋ ነው በሚል ሲሞካሽ የነበረ ተጫዋች ነው። በዛ ላይ ደግሞ አሁን ያመራው ወደሚወደው ክለብ፣ ወደሚደግፈው ክለብ ነው። ለእንግሊዝ የወጣት ብሔራዊ ቡድኖች ቢጫወትም ግን በቤተሰቡ ምክንያት ለስፔንም ሊጫወት ይችላል እየተባለ ነው እና ምናልባት ወደ ስፔን ማምራቱ በሁለተኛው ሊግ ጥሩ ቆይታን አድርጎ ወደ ላሊጋው እንዲመለስ ሊረዳው ይችላል። ሊቨርፑል ፊቱን ወደ ፌዴሪኮ ኬዛ አዙሯል። የመጀመሪያ ንግግር ጀምሯል የሚል መረጃ ወጥቷል። ተጫዋቹን እንደማይፈልግ ዩቬንቱስ አሳውቋል እና እስከ 12 እስከ 15 ሚሊዮን ፓውንድ ድረስ ሊቨርፑል ከፍሎ ይህንን ተጫዋች ያስፈርመዋል ተብሏል። ተጫዋቹም ወደ መርሲሳይድ ለማምራት ዝግጁ ነው። የአርን ስሎት የመጀመሪያ ፈራሚ ሊሆን ይችላል። ሁለት ጨዋታዎችን በድል ጀምረዋል እና ይህ ተጫዋች ከመጣ ደግሞ በቀጣይም ይህን ስኬታቸውን የሚያስቀጥል ነው የሚሆነው።
ውጤታማነታቸው
ኔይማርን በተመለከተ የኔይማር ካምፕ ትናንትና ተጫዋቹ ወደ ባርሴሎና ሊመለስ ይችላል በሚል የወጣውን መረጃ አስተባብሏል። ውሸትና ለተጫዋቹም ለአልሂላልም ክብር የሌላቸው ናቸው መረጃዎቹ ብሏል። ከአልሂላል ጋር ውል ገብቷል። በሪያድም ደስተኛ ነው። በቅርቡ ደጋፊዎችን ለማስደሰት ይመለሳል ብሏል። 130 ሚሊዮን ፓውንድ በአመት እየተከፈለው አምስት ጨዋታ ብቻ ነው ያደረገው በጉዳት ምክንያት እና የክለቡ ደጋፊዎች በእርግጥ እሱ ብቻ ወደዛ በመሄዱ በጣም ደስተኛ ናቸው።
መኖሩ ብቻ
በጣም ግሩም ተጫዋች ስለሆነ በዛ ላይ ደግሞ ኳስ ለመጫወት ብቻ አይደለም የፈረመው፣ ጉዳት እንዳለበት አስቀድሞም ስለሚታወቅ ሳውዲን በአጠቃላይ የገጽታ ግንባታዋን ለመገንባት ክርስቲያኖን አስፈርማለች።
ጥያቄ የለውም።
ሌሎች እግር ኳሷንም እንዲያሳድጉ በሌላ በኩል ደግሞ የሀገሪቱንም ገጽታ እንዲቀይሩ ነው የመጡትና በዛ በኩል ተሳክቶላቸዋል።
እየተሳካላቸውም ይመስላል እኮ አይደለ?
ምንም ጥርጥር የለውም። ከቱሪዝም ገቢ ከፍተኛ የሆነ ገቢ እያገኘች ነው ሀገሪቱና ወደፊት ልክ እንደ ዩናይትድ አረብ ኤምሬትስ እየሞሉ ነው።
ስቴዲየሞቻቸውም እየሞሉ ነው።
እግር ኳሱንም በዚህ በኩል ለማሳደግ ጥረት ያደርጋሉ። ልክ እንደ ዩናይትድ አረብ ኤምሬትስ ደግሞ የዓለም አቀፍ ቱሪስቶችን በመሳብ በቀጣይ ጊዜ ኢኮኖሚዋን በዛም ለመጠገን ለመገንባት ነው አላማዋና በዚህ ምክንያት ከዛ አልወጣም ብለዋል። ይሄ ለሳውዲ ጥሩ ነገር ነው። አንድ ዓመት ይቀረዋል እና ይህንን አንድ ዓመት በዛ የሚያሳልፍ ይመስላል። አልሂላል ካንሴሎን ለማስፈረም ከሲቲ ጋር ተስማምቷል። 25 ሚሊዮን ዩሮ ጠቅላላ ገንዘብ ለመክፈል የተጫዋቹ ምላሽ እየተጠበቀ ነው። ተጫዋቹ ደግሞ ባርሴሎናን ይጠብቃል። ባርሴሎና እንዲያስፈርመው ማለት ነው። ባርሴሎና ያንን ማድረግ የሚችል አይመስልም። 15 ሚሊዮን ዩሮውን ተቀብሎ ወደዛ ሊያመራ ይችላል በመጨረሻ ቀናት ተብሏል እና ወደዛ የሚያመራ ከሆነ ተጫዋቹ ራሱም ይጠቀማል፣ ክለቡንም ይጠቅማል። ማንቸስተር ሲቲ መሸጥ ስለሚፈልግ።
ብዙ ጊዜ ደግሞ የማሸነፍ እድል አላቸው አይደለ?
አዎ፣ ምንም ጥርጥር የለውም። በመጨረሻ ትናንት የተሰማውን አሳዛኝ ዜና እንመልከትና እናጠናቅ። የቀድሞ የእንግሊዝ ብሔራዊ ቡድን አሰልጣኝ ስቬን ጎራን ኤሪክሰን አርፈዋል። 76 ዓመታቸው ነበረ። የእንግሊዝ ብሔራዊ ቡድንን በ2002 እና 2006 የዓለም ዋንጫ መርተዋል። 2004 የአውሮፓ ዋንጫ እንደዚህ መምራት ችለዋል። በርካታ ክለቦችን አሰልጥነው ውጤታማ ሆነዋል። በጣም ሲያሳዝነኝ የነበረው ከዚህ በካንሰር ነው ህይወታቸው ያለፈው። አስቀድሞ እንደሚያርፉ ተነግሯቸዋል በሕክምና። ግን ደግሞ documentary ተሰርቶ ነበረ አማዞን ፕራይም ላይ እና ተናዘው ነበር የመጨረሻ ቃላቸውን፣ አትዘኑልኝ፣ ስሞት አትዘኑልኝ፣ መልካም ለማድረግ የሚችለውን ሁሉ እንደሞከረ ሰው አስቡኝ ብለዋል እና ብዙ መልካም ነገር ስላደረጉ እንደዛ እንደሚታሰቡ ተስፋ አደርጋለሁ።